ክፍል 12፣ አልዓቂደቱ አወለን፣ ቅድሚያ ለዓቂዳ። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ አልዓቂደቱ አወለን የተሰኘውን ትምህርታችንን የተማማርን ነው የምንገኘው። ዓቂዳ እጅግ ወሳኝ አንዱ የህይወታችን አካልና ሁላችንም ልንማረው የሚገባ ጊዜ የማይሰጥ የእውቀት ዘርፍ እንደሆነ እንግዲህ ሁላችንም እያየን ነው። ስለዚህ ሁሉም ሰው ቅድሚያ ለዓቂዳዬ፣ ቅድሚያ ራሴን ነው አይደል ያለችው ዝንጀሮ ናት ማነች? የግድ ነው እኮ ሰውየው ሁሌም በአደጋ ጊዜ መሳሪያ ሲተኮስ ሊሆን ይችላል። የሆነ ነገር አደጋ ሲመጣ ምንድን ነው የሚያደርገው? ፈጥኖ ቅንጭላቱን ነው ለመከላከል የሚሞክረው። ሁላችንም በቃ ራሳችንን የሆነ መደበቂያ መከላከያ ነው አይደል የምንፈልገው? እግራችንን እጃችንን ቢመታን እኮ ያ ወይ ተስፈንጥሮ የሚመጣው የሚተኮሰው መሳሪያ እንደማይጎዳ እናውቃለን። ይሄ ልባችን ታውቃለች። ግን ሁሌም አደጋ በመጣ ቁጥር ሁሌም ቅንጭላታችንን ነው የምንጠብቀው። አቂዳም ልክ እንደዚያ ነው። ቅንጭላት ማለት ነው። የሰውነት አካላችን ያለ ሩህ መኖር እንደማይችለው ሁሉ እኛነታችን ደግሞ በአጠቃላይ ይሄ የዱንያ ህይወታችን ያለ ትክክለኛው ዓቂዳ ከንቱ ነች። ሁሌም ልንጠብቀው ይገባል። ዓቂዳችንን ልንከባከበው። በዚህ ላይ ምን አሉ ሶሐቦች? ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህ በቁርአኑ ምንድን ነው ያለው በዚህ ጉዳይ ላይ፣ ዓቂዳዊ ጉዳይ ላይ ለማወቅ መጓጓት አለብን ማለት ነው። ሁሌም በትንሹ መርካት የለብንም ማለት ነው። ሁሌም ለማወቅ ዝግጅት ያስፈልጋል ማለት ነው ኢንሻአላህ። በዛሬው ትምህርታችን ደግሞ በአላህ ፈቃድ የምናየው ምንድነው? ወሚን አሳሪ ضያع العقيدة الإسلامية፣ ዓቂዳን ማጓደል፣ ስለ ዓቂዳ ግዴለሽ መሆን፣ ዓቂዳን መተው ምን አይነት አደጋ አለው? ምንድነው አደጋው የሚለውን ኢንሻአላህ ዛሬ እንማራለን ማለት ነው። አንድ ሰው ትክክለኛውን ዓቂዳ ባለመማሩ ምንድነው የሚያጋጥመው? ምንድነው በህይወት ውስጥ የሚመጣበት አደጋና ችግር የሚለውን በአላህ ፈቃድ በተወሰነ መልኩ ዛሬ እንማማራለን ማለት ነው። እንግዲህ የመጀመሪያው አንድ ሰው ዓቂዳውን ሲያጓድል ለዓቂዳው ግዴለሽ ሲሆን የመጀመሪያው አደጋው ምንድነው? መዒሸተን ضንካ በህይወቱ ያጋጥመዋል ማለት ነው። የተጣበበ ህይወት ማለት ነው። መዒሸተን ضንካ ማለት የጥበት ኑሮ፣ ደስታ የራቀው ኑሮ፣ መረጋጋት የሌለው ኑሮ፣ ሁሌም ብስጭት፣ ሁሌም ደስታ የሌለው ኑሮን አላህ በዚህ በዱንያ ያከናንበዋል ማለት ነው። ነገ በአኼራም ደግሞ ሲቀሰቀስ እውር ሆኖ ይቀሰቀሳል ማለት ነው። በቃ ምንም በቃ ተስፋ የሌለው በአኼራም ማለት ነው። ወኢሷበቱ الناس بالقلق النفسي والاضطراب والحرمان من طمأنينة القلب وسكون النفس። የሰው ልጅ ከዓቂዳ በራቀ ቁጥር ትክክለኛዋን ዓቂዳ አሊዝም ምን ያደርግልኛል ብሎ ግዴለሽ ሆኖ የዓቂዳን ጉዳይ እርግፍ አድርጎ ሲተው ወኢሷበቱ الناس بالقلق النفسي ተስፋ ይቆርጣል። በቃ ተስፋ አይኖረውም። ይነጋል ይመሻል፣ አበቃ ምንም ተስፋ የለውም። ወልኢጥራብ በቃ ሁሌም በመዋለል ላይ ነው ማለት ነው። የተምታታ ሐያት ነው የሚኖረው።
والحرمان من طمأنينة القلب የልብ መረጋጋትን አላህ ያነሳበታል ከልቡ ላይ ማለት ነው። እስኪ ያስቡት። ይሄ እኮ ነው ተውሂድ የሌላቸው ሰዎች፣ ትክክለኛ ዓቂዳ ላይ ያልሆኑ ሰዎች ሁሌም ደስታ የላቸውም። ባላቸው ተረጋግቶ አይኖሩም። የሰው ይመኛሉ። ምቀኞች ናቸው፣ ተንኮለኞች ናቸው። ሰዎች ሲያገኙ ደስ አይላቸውም። በቃ ትክክለኛውን ጦቢዓ አላህ ምድር ላይ የሰው ልጅ ሊያንጸባርቀው የሚገባውን ትክክለኛውን የሰው ልጅ ባህሪ ይነፍጋቸዋል አላህ። አላሁ አክበር። አላህ ስብሓነሁ ወተዓላ በሱረቱ ጣሃ አንቀጽ 124 ላይ ምን ይላል? ወመን አዕረደ ዐን ዚክሪ አለ አላህ ስብሓነሁ ወተዓላ። ወመን አዕረደ ያፈገፈገ፣ ዞር ያለ፣ የተወ፣ የሸሸ አለ ዐን ዚክሪ ከተግሳጼ ከምክሬ፣ ያ ማለት ከቁርአን ማለት ነው። ያ ማለት ከትክክለኛው ዓቂዳ ያፈነገጠ ማለት ነው። ዞሮ ዞሮ የቁርአንም መልእክት የቁርአንም ጥሪ ምንድነው ብለናል? ተውሂድ ነው። አላህን በብቸኝነት አምልኪ ነው። ከዛ እምቢ አሻፈረኝ፣ እንደፈለግኩ በቢድዓ በሽርኩ በዝሙቱ በመዕሲያው እንደፈለግኩ እጨማለቃለሁ ያለ ሰው ፈኢነ ለሁ ለዚህ ያለ ሰው ማለት ነው ለእርሱ አለው መዒሸተን ضንካ። መዒሻ ኑሮ ማለት ነው። ضንካ ማለት የተጣበበ ምንም እርካታ የሌለው ሁሌም በብስጭት ሁሌም ተስፋ በመቁረጥ የተሞላ ህይወት ማለት ነው። ለእርሱ አለው በዱንያ ላይ አለ። ወነሕሹሩሁ እንቀሰቅሰዋለን የውመል ቂያመቲ ነገ በአኺራ በየውመል ቂያማ ደግሞ እንቀሰቅሰዋለን አዕማ እውር አድርገናል። አላህ ይጠብቀን። ይሄ እንግዲህ ቁርአንን አልሰማም፣ ቁርአን ምን ያደርግልኛል፣ የቁርአን መልእክት ወደ ህይወቴ አላመጣም፣ አልተገብርም ያለ ሰው የሚያጋጥመው ነው። ይሄ ማለት indirectly በተዘዋዋሪ መንገድ ምንድነው ቁርአን ሁላችንን የሚጠራ ምንድነው? ወደ ትክክለኛው አምልኮት ነው። እንደ ሁሉንም ደግሞ ትተን አላህ ወደ ምድር ያመጣን ለምንድን ነው? ለዒባዳ ነው። ለዒባዳ ነው። ስለዚህ እባካችሁ እባካችሁ ቆም ብለን እንሰብ። ብዙዎቻችን መዒሸተን ضንካ ውስጥ የሆነው በዓቂዳ ችግር ነው፣ በተውሂድ ችግር ነው። በተውሂዳችን ችግር ነው። ብዙዎቻችን አደጋ ላይ የወደቅ ነው፣ ወንጀሎች ላይ የምንጨማለቀው። ለምሳሌ አሁን በቲክቶክ፣ በቴሌግራም፣ በፌስቡክ፣ በዩቱብ የሚያብዱ እህቶቻችንን አስቧቸው። አንድም ትክክለኛ ዓቂዳ ያለው ሰው እዛ አይወጣም፣ ሚዲያ ላይ አይወጣም። እየተቀባባች አትጃጃልም። ልብ ብላችሁ ፈትሹ። ትክክለኛ ዓቂዳ ያላት እህት ሐታ ኒቃብ ተሸፍና አትወጣም። ታውቃለቻ። እህቶቻችን ያውቃሉ ሐቅን እያወቁ እያጠፉ እንጂ ማለት ነው። ትክክለኛ ዓቂዳ ያላት እህት፣ ትክክለኛ ተውሂድ ያላት እህት ወላሂ በቲክቶክ ወጥታ አታብድም። ለሰው ፈተና የፈተና ምንጭም አትሆንም። ለይሄ እኮ ለእነርሱ እዛ ማበዱ እየተቀባባች ዱቄት መስላ መውጣቷ ለሷ ደስታ ይመስላታል። ወላሂ መዒሸተን ضንካ ማለት ይሄ ነው። መዒሸተን ضንካ ማለት ይሄ ነው። ምናልባት ለሷ በ monetization በዩቱብ ብር ልታገኝ ትችላለች፣ በቲክቶክ በምን ልታብድ ትችላለች። ወላሂ ይሄ የጥበት ህይወት ነው በራሱ ይሄ ማለት ነው። አላህ ባልፈቀደው መንገድ ላይ በዛ ላይ ማበድ፣ በዛ ላይ መሾድ፣ አላህ ሐራም ባደረገው ወንጀል ላይ መዘውተር በራሱ የጥበት ኑሮ ነው። መዒሸተን ضንካ ማለት ይሄ ነው። እርካታ እኮ አይደለም ይሄ፣ ደስታ አይደለም እንዴ። አላህን ከማስቀየም በላይ ደስታ አለ እንዴ? በእሷ ቤት እኮ ይሄ ነው በቃ አላህን አስቀይማ እየተደሰተች ነው። የማይሆን ነገር ነው። አላህን ማስቀየም ዋጋው ከባድ ነው። በእሷ ቤት በቃ አላህን እያስቀየመች ነው፣ አላወቀችውም፣ ግን ደስታ ይመስላታል ማለት ነው። ይሄ ደስታ አይደለም እህቶቼ። አላህን እያስቀየሙ ደስታ አይገኝም። ሐራም ላይ የተጨማለቁ የሚገኝ ብር፣ የሚገኝ ደስታ፣ የሚገኝ አድናቆት መዒሸተን ضንካ ማለት ይሄ ነው። ይሄን ያዙ በደንብ አድርጋችሁ ማለት ነው። ስለዚህ ትክክለኛ ዓቂዳን አለመያዝ ይሄን አደጋ ያመጣል ብሎ መውሰድ ይቻላል። ሁለተኛው ትክክለኛ ዓቂዳ አለመያዝ አቂዳን መሳት፣ አቂዳን ማጓደል የሚያመጣው ሌላው ትልቅ አደጋ ምንድን ነው? ከስረቱል አናንየቲ በይነ ናስ፣ ከኔ በላይ ሰው የለም የሚል ስሜት በሰዎች መካከል ይፈጠራል ማለት ነው። ይሄ እኮ መዳኛ ነው እኮ። ይሄ አቂዳ ማለት ሰብሳቢ ነው፣ መርህ ነው። ሁሉንም ይገረዋል። ሁሉንም እንዴት መሄድ እንዳለበት ያሳየዋል። ያንን ትክክለኛ መርህ፣ ያንን የሰለፎች መንገድ ካልያዘ አለቃ በቃ በመሰለኝ ደሳለኝ ከኔ በላይ ሰው የለም እያለ ሁሉም የራሱ ስሜት ተገዥ ይሆናል፣ ፈላስፋ ይሆናል ማለት ነው። በዚያን ጊዜ ምን ይከሰታል? አናንያ ትከሰታለች። እኔ ከኔ በላይ ሰው አለ፣ እኔ በጉልበት ያምጥቸው፣ በእውቀት ያምጥቸው፣ እኔ ይሄን አቅላችኋለሁ፣ ይሄ ነው ትክክለኛው መንገድ፣ የእኔ ነው ተሰሚነት ያለው፣ እኔ ነኝ የማውቀው፣ እኔ ነኝ ትክክል፣ እኔ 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 ይበዛል ማለት ነው። ይሄ ኢጎ። ይሄ ደግሞ ትልቅ ትልቅ አደጋ ላይ ይጥለናል ማለት ነው። ፈኩሉ ኢንሳኒን ዩሂሙሁ መስለሐቱ ነፍሲ። ችም የሰው ልጅ ሲባል ራሱን ማስተካከል ያሳስበዋል። በቃ ራሱ comfort zone ይፈልጋል። በቃ ምቾት ሁሉም ለራሱ ይፈልጋል በሚፈልገው ነገር ማለት ነው። ولو كانت هذه المصلحة تضر بالآخرين፣ ያ ለሱ የሚፈልገው comfort zone ያ ምቾት ሌላውን ሰላም ቢነሳ ጣጣው አይደለም። ብዙ ሰው ጣጣው አይደለም። ብቻ የራሱን ጥቅም ሌላውን ደፍቆ ሌላውን ቀብሮ የሱ ከርስ ከሞላና የሚፈልገውን ካገኘ ስለ ሌላው ጭንቀት፣ ስለ ሌላው ሐዘን፣ ስለ ሌላው ጉዳት አያሳስበውም ብዙ ሰው። فالمرأة المتبرجة مثلا تحب أن تبرز مفاتنها بين الناس። ለምሳሌ ራሷን የምትገላለጥ ሴት ሁሉ ነገሯን፣ ውበቷን፣ ቁንጅናዋን አምጥታ በቲክቶክ ትለቀዋለች። ولا يهمها أثر هذا التبرج على إخوتها من المسلمين። እዛ መታ ግን ያንን ውበቷን በሚዲያ ስትበትነው አያሳስባትም። የወንድሞቿ አደጋ ወንድሞቿን መፈተኗ አያሳስባትም ማለት ነው። ከዚህ በላይ ታዲያ እኔነት አለ እንዴ? ስግብግብነት፣ ራስ ወዳድነት አለ እንዴ? ትክክለኛ አቂዳ ሲኖርሽ እኮ ለሰው ፈተና እንዳትሆኝ ታስቢያለሽ፣ ትጨነቂያለሽ። እያንዳንዷ ካፍሽ የምትወጣ ነገር ታሳስብሻለች። ሒጃብ ኒቃብሽን በትክክል ትለብሻለሽ። ሐታ ለትክክለኛ ትዳር ፍላጎት እንኳን በአንቺ መስመር የሆነ ሰው ቢመጣ ወይ በስልክ ወይ በውስጥ ሲያወራሽ እያንዳንዷን የምትጽፊያትን ቃል መጥነሽ ነው የምትጽፊው። ትፈሪያለሽ። ሐቂቃ ትክክለኛ አቂዳ ካለሽ ይሄ ትዳር ፈላጊ መስሎ የመጣው ተኩላ እንኳን መስመር ቢስት ኮርኩመሽ ታስተካከየዋለሽ። አቂዳ ካለሽ በር አትከፍችም። ይችኛዋ ግን ሙተበሪጇ እንደፈለገች የምትገላለጠዋ የምትጃጃለዋ ሐታ አታፍርም እኮ ኒቃብ ለብሳ ሂጃብ ለብሳ ፊቷን ገልጣ እንደፈለገች እየተቀባባች ብዙ ሀገር ታበላሻለች ማለት ነውና አናንያ ማለት ይሄ ነው። ፈቱضይዐ ነፍሰሃ ቢዐዛቢላሂ ለሃ፣ ራሷንም በአላህ ቅጣት ታጠፋለች፣ ሌሎችንም ገደል ይዛ ትገባለች ማለት ነው። እና እህቶቼ የእናንተ ውበት በጣም ከባድ ነው። አቂዳችሁን ጠብቁ። የእናንተ ውበት አደባባይ ሲወጣ አደጋው የከፋ ነው። አደጋው የከፋ ነው። ሊኩሊ ላቂጢን ሊኩሊ ሳቂጢን ላቂጥ ተብሏል። የወደቀው ሁሉ የሚያነሳው አያጣም። ምንም እንኳን በመልክ ፉንጋ ማትስቢ ብትሆኝ እንኳን ለአንቺ በቃ ፍላጎት የሚያድርበት ሰው አለ። በጣም እዚህ ውብ ቆንጆ ንግስት እያለች መልክ የሌላትን የሚፈልግ ሰው አለ። በቃ ይሄ አላህ እንግዲህ ያደረገው ነው፣ ሰዎች ላይ ያደረገው ባህሪ ነው። እና አይ እኔ ውበት የለኝም እኔ ችግር የለውም አልፈትንም አይባልም። በቃ አላህ ቆንጆዎች ይሸፈኑ፣ ቆንጆዎች ውበታቸውን ብቻ ይጠብቁ፣ ቆንጆዎቹ ብቻ አላለም። ሴት ልጅ ኒቃብ ሒጃቧን ለብሳ በስነ ስርዓት ዓቂዳዋን ተምራ ራሷን ጠብቃ ማህበረሰቡን ከውድመት መጠበቅ አለባት ነው። ስለዚህ አናንያ ማለት ይሄ ነው። ከስረቱ ለአናንያ ይበዛል። ከኔ በላይ ማን አለ እየተባለ ከኔ በላይ ላሳር እየተባለ ብዙዎችን ለወንጀል መዳረግ ይመጣል ማለት ነው። ይሄ እንግዲህ ትክክለኛ ዓቂዳ አለመኖር ማለት ነው። ትክክለኛ ዓቂዳ ያለው ሰው እኮ ራሱንም ጠብቆ ለማህበረሰቡም ያስባል ማለት ነው። ሌላው በሶስተኛነት شيوع الجريمة بين الناس فكل شخص يحب أن ينتقم من أحد ينتقم فلا يردعه دين። ማንም እንደፈለገ ይጨማለቃል ማለት ነው። በወንጀል፣ በዝሙቱ፣ በአስካሪ መጠጡ፣ በቁማሩ፣ በተለያየ ሐራም ላይ የሚገባው ዓቂዳ ስለሌለ ነው። ዓቂዳ ያለባቸውን ሀገራቶች፣ አካባቢዎች እስኪ እንየው። ሰላማዊ እኮ ነው ከወንጀል፣ የወንጀል ብዛት የለም። እንግዲህ ዝሙትን እያየን ነው። ዝሙት እኮ እንደ ሰደድ እሳት ነው ማህበረሰባችንን እየበላ ያለው። በትምህርት ቤቶች ብንሄድ እኮ ያሳዝናል እየተሰራ ያለው። ስለዚህ ትምህርት ቤቶች ላይ በራሱ ከትምህርት ከዚህ ከአካዳሚክ ትምህርት ጎን ለጎን በከፍተኛ ሁኔታ ልጆቻችንን ከህፃንነታቸው ጀምረን ዓቂዳ ማስተማር፣ ስነ ምግባርን ማስያዝ ያስፈልጋል። ይሄ ነው። በአራተኛነት ፈሳዱል ሙጅተማዕ፣ እንግዲህ እንደ ግለሰብ እያየን ነው ክሽፈቱን። ሰውየው ዓቂዳ ባልተማረ ቁጥር እያደር እያደር እየተበላሸ እየወደመ ወንጀል ላይ እየወደቀ ይሄዳል። እንግዲህ እንደ ግለሰብ ሰውየው ከወደመ ሁሉም እንደ ግለሰብ ከጥቅም ውጭ እየሆነ ከሄደ ሙጅተመዑ ማህበረሰቡን ከጥቅም ውጭ ይሆናል ማለት ነው። ፈቢፈሳዲ አፍራድ ልሙጅተማዕ የፍሱዱ ልሙጅተመዑ ኩልህ። እያንዳንዱ ግለሰብ ዓቂዳ ባለመማሩ ከጥቅም ውጭ ከሆነ የዚያ የግለሰብ ድምር ውጤት እንዳለ ማህበረሰቡ ከጥቅም ውጭ ይሆናል ማለት ነው። ጃሂል ይሆናል። በገጠር እስኪ ብዙ ቦታዎች እንሂድ እኮ የሽርክ ቦታዎች አሉ። በቃ እንደ ደን ጥቅጥቅ ያለ የሽርክ ቦታ ያለባቸው። ያ በምንድን ነው? እያንዳንዱ ቤተሰብ በሽርክና በቢድዓ ከጥቅም ውጭ ሆኗል። ትክክለኛው ዓቂዳ የለም። አለቃ በቃ። ያችን ዓቂዳ ይዘሽ ስትሄጂ አንቺ እዛ ማህበረሰብ ውስጥ ብዙ ነገር ነው የሚገጥምሽ። አብሽሪ፣ ታገይ፣ ኢንሻአላህ ወልዓቂበቱ ሊልሙተቂን ብሏል። አልዒዘቱ ሊላህ ወሊረሱሊህ ወሊልሙእሚኒን ብሏል። አላህ ቃል ገብቷል። ወልዓቂበቱ ሊልሙተቂን የመጨረሻዋ የፍጻሜዋ ስኬቷ አላህን ለሚፈሩ ሰዎች ነው። ልትቸገሪ ትችላለሽ በዒባዳሽ በዓቂዳሽ፣ ግን ከጸናሽ አላህ ወይ በዱንያ ወይ በአኼራ ስኬትን ያጎናጽፍሻል ማለት ነው። በዱንያ ባይሳካ አኼራ ላይ ያንቺ ነው። አልዒዘቱ ሊላሂ ወሊረሱሊሂ ወሊልሙእሚኒን፣ ድል የአላህ የመልእክተኛውና የምእመናኖች ነው ብሏል አላህ። ይህ እኮ ቀጠሮ ነው። ከዚህ በላይ ምን እንጠብቅ? ከዚህ በላይ ምን ቀጠሮ ይምጣልን? እነ ወዕደላሂ ሐቅ፣ የአላህ ቀጠሮ ትክክል ነው ተብሏል ደግሞ። ስለዚህ ይሄን ቀጠሮ እስኪ ልባችን ውስጥ እንሰረውና ዓቂዳችን ላይ እንጠንክር ማለት ነው። አለበለዚያ ወላሂ ፈሳዱን እያየነው ነው። ሁላችንም እያየነው ነው። በቤተሰብ እያየነው ነው። ወንድሞቻችን እህቶቻችን እኮ ሁላችንም እየቀመስን እኮ ነው። እኛ ጠንካሮች በዓቂዳችን ጎበዞች ብንሆን እህት ጎናችን እህታችን እኮ እየተበላሸች ነው። ወንድማችንን እያየነው ነው እኮ በጫት በሱስ በዚና በዝሙት እየተበላሹ እኮ ነው እያየን ነው። ስለዚህ የትም ቦታ ገጠር፣ ከተማ፣ ሳዑዲ፣ ኢትዮጵያ የሚቀያየር አይደለም፣ እንትን ልብስ አይደለም ዓቂዳ የትም ቦታ አንድ ነው። ሳዑዲም አንድ ነው፣ ዱባይም አንድ ነው፣ ኢትዮጵያም ስትመጪ አንድ ነው መሆን ያለበት እንጂ ውጪ ያለሽ ጠንካራ፣ ሀገር ውስጥ ስትመጪ ደግሞ ኒቃብሽን ጥለሽ በየሰርግ ቤቱ የምትደንሽ ከሆነ በየቲክቶኩ የምንታብጂ ከሆነ ሐቂቃ ይሄ ዓቂዳ አይደለም፣ ይሄ ሽወዳ ነው፣ ይሄ ሽንገላ ነው ራስሽን ያሽውና እባካችሁ እህቶች ትክክለኛ ሰዎች ሁኑ። ነገ በአኼራ የማያሳፍራችሁን የማያጸጽታችሁን መንገድ ተከተሉ። ሌላ ኢንሻአላህ የትክክለኛ ዓቂዳ አለመያዝ ሌላው አደጋ ምንድነው? ከስረቱል ኢንቲሓሪ ተኸሉሱን ሚነል ሐያት ወልዒያዙ ቢላህ፣ አላህ ይጠብቀን። አብዛኛው ሰው ህይወቱን የሚያጠፋ ሰው ይበዛል። ብዙ ሰው እኮ ራሱን እያጠፋ ነው። አሁን በዓለም ላይ ሲታይ ብዙ ሰው ነው በየዓመቱ ህይወቱን የሚያጠፋው። በቃ ለህይወት ትርጉም አጥቶ የመጣበትን ዓላማ ረስቶ ማለት ነው። በእስልምና ደግሞ ራስን ማጥፋት ሐራም ነው፣ ክልክል ነው።
ለምን? አላህ ያችን ነፍስ የፈጠረባት ዓላማ ስላለ ማለት ነው። አላህን ለመገዛት ነው የተመጣችው እዚህ ምድር ላይ፣ ለተግባር ነው፣ ለዓላማ ነው። ዝም ብሎ እንደው ሱዳ አይደለም አላህ የፈጠረው። ዝም ብሎ ለስድ አይደለም፣ እንደፈለገ በልቶ ጠጥቶ ተጃጅሎ ተጨማልቆ እንዲመለስ አይደለም። ለዒባዳ ነው የተፈጠረውና ብዙዎቹን ስናያቸው የህይወት ትርጉም ጠፍቶባቸዋል። ዓቂዳ ባለመኖራቸው። ትክክለኛ ዓቂዳ የያዘ ሰው እኮ የህይወትን ትርጉም ያውቃል፣ አላህን ይፈራል። كثرة الانتحار تخلص من الحياة وأكثر المنتحرين ليسوا من الفقراء حتى يقال بسبب فقرهم بل من الأغنياء المترفين ومن الأطباء بل ومن الأطباء النفسيين الذين يظن بهم أنهم يجلبون السعادة للناس። እንዴ አብዛኛዎቹ ህይወታቸውን የሚያጠፉ ሰዎች እኮ ሲታዩ በጣም ሀብታሞች፣ ዶክተሮች፣ ስፔሻሊስቶች፣ ሚሊዮነር ቢሊዮነሮች ናቸው። ብዙ ነገር የተትረፈረፈላቸው ማለት ነው። ግን በጣም በሚያሳዝን መልኩ ብዙዎቹ ህይወታቸውን ያጠፋሉ ማለት ነው። ወላሂ ትክክለኛው ትርጉም ግን ምንድነው? አቂዳ ስለሌላቸው ነው። የመጡበትን ዓላማ አያውቁም። በአካዳሚክ እውቀት ብቻ የታጨቁ ናቸው። ዶክተሮች ናቸው። በቃ በጣም ታዋቂዎች ናቸው። Celebrity የሚባሉ ሀብታሞች፣ አርቲስቶች፣ ፖለቲከኞች በጣም በቃ ይቺ ዓለም ትልቅ ክብር የምትሰጣቸው ናቸው። ግን ውዳቂዎች ናቸው። አሽሹን፣ ቆሻሻውን፣ መጠጡን፣ ዝሙቱን ሲያጨማልቁ ነው። ሲጀመር በጣም ከትልልቅ ፎቆች ራሳቸውን እየጣሉ ለህይወት ትርጉም አጥተው ባደንዛዥ ደንዝዘው ብዙዎቹ ራሳቸውን ያጠፋሉ ማለት ነው። ይሄ ሁሉ ድምር ውጤቱ ምንድነው? የትክክለኛ ዓቂዳ ባለቤቶች ስላልሆኑ ነው ማለት ነው። ይሄንን በዚህ ማየት እንችላለን። በጣም ብዙ ችግሮችን መጥቀስ እንችላለን። شيوع الكراهة والبغضاء بين الناس፣ በሰዎች መካከል መጠላላት፣ ቂም፣ የተለያዩ ችግሮች የሚፈጠሩት የትክክለኛ ዓቂዳ ችግር ነው። አህሉ ሱና ወልጀማዓ ያው ከልቡንያን ነው ወንድማማችነትና እህትማማችነቱ። በትክክለኛ ዓቂዳ ያሉ ሰዎች ይዋደዳሉ። ችግራቸው ችግር ነው ያለው። አንዱ ሲታመም ሌላው ይረዳል፣ አንዱ ሲቸገር ሌላው ይረዳል። ችግሩ የአንዱ ችግር የሌላው ችግር ነው በትክክለኛ ዓቂዳ ላይ ያሉ። ነገር ግን ይሄ ተሸዩዕ ካለ በተለያየ ዓቂዳ ላይ ያለ ሰው እንዲያውም አንዱ አንዱን ለመብላት፣ አንዱ አንዱን ለማጥፋት፣ አንዱ አንዱን ለማስገደል፣ አንዱ አንዱን ለማሳሰር ነው ጥረት የሚያደርገው። ይሄ ነው ያለው ነገር። አላህ ይጠብቅን። መጠላላት፣ ቂም ማርገዝ፣ አንዱ ለአንዱ ሐሲድ ምቀኛ መሆን ነው የሚያተርፈው ማለት ነው ትክክለኛ ዓቂዳ የሌለው ሰው። ይህን ደግሞ በተጨባጭ እያየነው ነው ማለት ነው። አላህ ይጠብቀን። በሰባተኛነት شيوع الأوهام والمخاوف بين الناس فيخاف الناس على دنياهم بسبب الشرك فترى بعض الناس يعتقدون في العبد المخلوق ما لا يجوز إلا لله። ቅድም የጠቀስነው ማለት ነው። አውሃም በቃ ብዥታ ይበዛል። ሙስሊም ወንድሙ በማግኘቱ ይጠላዋል፣ ንብረቱን ያወድምበታል፣ ያቃጥልበታል፣ ይወርስበታል። እንግዲህ አስቡት፣ እያየን እኮ ነው በየሚዲያው የትክክለኛ አቂዳ ባለቤቶችን ህይወት ለማጥፋት ሁሉ ሴራ የሚሸርብ ሰው አለ። ትክክለኛ አቂዳ የሌለው ሰው ይህንን ነው የሚያመጣው። ለትክክለኛ አቂዳ ላይ ያሉ ሰዎች አላህ በረከቱን ነው የሚያንቧቧባቸው። ሀብታሞች ናቸው፣ አቅም አላቸው፣ ስራ ይሰራሉ፣ በትዳራቸው፣ በህይወታቸው፣ በዱንያቸው፣ በንግዳቸው ስኬታማ ናቸው። አቂዳ የሌላቸው ሰዎች ደግሞ ሙናፊቆች ናቸው፣ ሐሲዶች ናቸው፣ ምቀኞች ናቸው። የተለያዩ አውሃሞች፣ የተለያዩ ብዥታዎች፣ የተለያዩ አስተሳሰቦች ሰለባ ናቸው። በዚህ ሂደት አላህ ስብሓነሁ ወተዓላ ብቻ በሰዎች ላይ ሊፈጽም የሚገባውን ሊፈጽሙ ይችላሉ። ለምሳሌ ሰውን ከነ ህይወቱ ማቃጠል፣ ሰውን ከነ ህይወቱ ማቃጠል የሚችለው ነገ በጀሃነም አላህ ነው። ሺዓዎችን እንኳ ዓሊ ረዲየላሁ ዐንሁ ሊያቃጥሏቸው ብለው እንደገና ትተውታል። በዘመናቸው ሺዓዎችን ሰብስበው በሳት ሊለኩሷቸው አሉና በሳት የሚቀጣው መቅጣት የሚችለው አላህ ነው ብለው ትተዋል። ዛሬ ላይ ግን እያየን ነው። ሰው ከነ ህይወቱ እየተቀበረ፣ ከነ ህይወቱ እየተቃጠለ፣ ከነ ህይወቱ በድንጋይ ተቀጥቅጦ የሚገደልበት የጭካኔ ዘመን ላይ ነው የደረስነው።
ይሄ ከምን መጣ ስንል የዓቂዳ ጉድለት ነው። አላህን የሚፈራ ሰው፣ ትክክለኛ ዓቂዳ ያለው ሰው የሰው ህይወት የሰው ነፍስ አያጠፋም ማለት ነው። ይሄ ሁሉ የመጣብን ትክክለኛ ዓቂዳን አለመያዝ ነው። በጣም ብዙ ችግሮችን ማየት እንችላለን። በሰባተኛነት ልሑቁ ልኸይባ ወልኹስራን ቢመን ላ የዕሪፉ ልዓቂደት ልእስላሚያ፣ ቀደም ብለንም ያው መዒሸተን ደንካ ብለነዋል። ይሄም ሐሳብ ተገልጿል። ያው በቃ ዓቂዳ የሌለው ሰው ሁሌም በዱንያ በአኼራ እንደከሰረ ነው። ዱንያ ላይ ምንም እጣ የለውም፣ አኼራም ላይ እንደዚያው ማለት ነው። በመጨረሻም ሒርማኑ ልሐያት ልሐቂቃ፣ ትክክለኛዋን ሐቂቃ የሐቂቃ የሆነችዋን እውነተኛዋን ህይወት ይነፈጋል ማለት ነው በዱንያም በአኼራ። ይህን ደግሞ ያው በተጨባጭ ሁላችንም እያየነው ነው። ትክክለኛ ዓቂዳ የሌለው ሰው ደስታ የለውም፣ የውሸት ነው። ሚዲያ ላይ የወጣች ብትመዣለጥ ብትመናቀር ወላሂ ያ ደስታ አይደለም። በሚቀጥለው ቀን ወይ እግሯ ተሰብሮ ወይ የሆነ ነገር እንትን ብሎባት አላህ ምልክት እኮ ያሳያቸዋል እህቶቻችንን ሐቂቃ በየሚዲያው እየወጣች የምትመናቀር ወላሂ አላህ የሆነ ነገር ያሳያታል። ከዚያ በኋላ ያ ሁላ ሰው ያው ይበላታል። የሚቀጥለው ቀን አላህ የሆነ ወይ ፀጉሯ ላይ ወይ ፊቷ ላይ የሆነ ብቻ ምልክት አላህ ያሳያል። ግን እኛ ልባችን ስለታወረ እንጂ ማለት ነው። ወይ ትዳሯ ላይ ወይ ገንዘቧ ላይ ብቻ የሆነ ምልክት አላህ ያሳያል። ያ ምልክት ግን ለኔ ማንቂያ ደወል ነው አትልም። በህይወታችን መስመር ስንስት አላህ የሆነች ቀይ መብራት hazard ያበራል። ብቻ በሆነ በህይወታችን በሆነው አንዱ ክፍል ላይ በሆነው በአንዱ የህይወታችን ፈርጅ ላይ የሆነች ምልክት ያሳየናል። አሃ ብለን ቆም ብለን ምንድነው ያጠፋሁት ብለን መመርመር አለብን። ከትክክለኛው መስመር አቂዳ ወጥቻለሁ ማለት ነው፣ okay ብለን መቆም አለብን። ይሄንን ግን ብዙዎቻችን አናረግም። ብዙዎቻችን እየተማርን አይደለም። ዞሮ ዞሮ ግን ማወቅ ያለብን ትክክለኛ አቂዳ የሌለው ሰው በብዙ ፈተናዎች እንደሚፈተን ማወቅ አለብን። አላህ ሱብሓነሁ ወተዓላ ትክክለኛዋን ሰለፎቻችንን አቂዳ የምንይዝ የምንጸና በሷው ላይ የምንሞት አላህ ያድርገን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።